ሶላተል ጀናዛ እንግዲህ አርካኖቹ ሰባት ናቸው ብለናል። አንደኛዋን ተናግረናል። الثاني أربع تكبيرات አራት ተክቢራ መከበር ነው፣ እስተ ኢህራሙ ጋር ማለት ነው። አራት ተክቢራ መከበር አለበት። አንደኛው صل على هذا الميت ብሎ الله أكبر ይላል። እንዲሁ ፋቲሃን የሚቅራ الله أكبر ይላል። ሶላት ረሱል ታደረገ በኋላ الله أكبر ይላል። ዱዓ ታደረገ በኋላ الله أكبر ይላል። እዛ ወዲያ እንዳ የለም ማለት ነው። አራት ተክቢራዎች ታራት ተክቢራዎች ታነሱ አይሆንም የሚሉ አሉ። እነዚህ አራት ተክቢራዎች አርካን ናቸውና ከዛ ታናሰ አይሆንም። ከአራት ተበለጡ እሳ ችግር የለውም። ከነጃሺ በፊት ነብያችን አለይሂ ሰላቱ ሰላም አምስትም ከብረዋል ይላል። ስድስትም ሰባትም እስከ ስምንትም ድረስ ከብረዋልና ግድ የለም ማነሱ ነው እንጂ የሚጎዳው መጨመሩ አይጎዳም ማለት ነው። ለምን ዚክር ስለሆነ ያ ዚክሩ ሶላቱን ስለማያበላሽብን ዚክር ስለሆነ ችግር የለውም እና አራት ተክቢራዎችን መከበር ነው። ولو زاد على أربع ولو عمدا لم تبطل ሲታወቀው እንኳ ቢሆን ከአራት ቢጨምር የለም። ለምን አራቶቹ ጸደቁ? ፉቃሃዎች አራት አራት ነው የሚሉት ያው ሐዲሱም ላይ አለ። ለምን ቢባል አይ ከነጃሺ ወዲህ እንዲህ በነጃሺ ላይ አራት ተክቢራ ነው የከበሩ፣ ከዛ ወዲህ እንዲህ አራት አራት ነውና አራት ናቸው ብለዋሉ። ግን ቢጨምር ሰውየው ሲታወቀው እንኳ ቢሆን ችግር የለውም ማለት ነው። ያው ተክቢረተል እንትን ተክቢራ الله أكبر ማለት ነው። الثالث ሶስተኛው القيام على القادر የሚችል ሰውዬ ላይ ቁሞ መስገድ ያለበት ጀናዛ ላይ ሲሰግድ ቁሞ መሆን አለበት። ይሄም አርካን ነው ማለት ነው። ልክ እንደ ሶላቱ እንደ ፈርዱ ሶላት ይሄም ግዴታ ነው መቆም እየቻለ። أي ولو صبيا وامرأة مع رجال ከወንዶች ጋር ያው አቅመ አዳም ከደረሱ ጋር የሚሰግዱ ሴቶችም ሆነ ህፃንም እንኳ ቢሆን ቁሞ መስገድ ያለበት። ለምን ነው ሴቶችና ህፃናቶች ይቁሙ ያለበት? እንደ ፈርዱ ሶላት በዛ አስመስለን ማለት ነው። እና ስለዚህ ቁሞ መስገድ ግዴታ ነው። وإن وقعت لهما نافلة رعاية لصورة الفرض የፈርዱን ሱራ ለመጠባበቅ ብለን ለማየት ብለን ሴት እንኳ ብትሆን የምትሰግደው ከወንዶች ኋላ ማለት ነው። ህፃናቶች እንኳ ቢሆኑ ከወንዶች ኋላ የሚሰግዱ ለነሱ እንኳ ሱና ቢሆኑ ቢወርቅላቸው ለኛ ዋጅብ ነውና ፈርዱል ኪፋያ ነውና ቁሞ መስገዱ ግዴታ ነው ማለት ነው። فإن عجز عن ذلك فإن عجز عن القيام قعد ያው ቁሞ መስገድ ተተሳነው ቁጭ ብሎ ሶላተል ጀናዛ ላይ ይሰግዳል ማለት ነው። فإن عجز عنه اضطجع አሁንም ቁጭ ብሎ መስገድ ተተሳነው ደግሞ ተኝቶ ይሰግዳል። ያው ጀናዛውም ተኝቶ እሱም ተኝቶ ተሱ ኋላ ሆኖ ተኝቶ ይሰግዳል ማለት ነው። فإن عجز عنه استلقى አሁንም እንደዚሁ መተኛ ተተሳነው ተንጋሎ ይስገድ ይላል። ጀናዛውም ተንጋሏል እሱም ተንጋሏል ማለት ሶላት ስለሆነ ስለማይቀር ማለት ነው። فإن عجز عن ذلك أومأ كما في غيرها ከተሳነው ከዚህ ደግሞ ይጥቀስ ይላል። እንደማንም ሶላተል ጀናዛ ሰውየው ደከመ ተብሎ ታይሰገድበት ወደ መቃብር አይከድም ማለት ነው። ሰው ታለ መስገድ የሚችሉ ሰዎች ታሉ ሰውየው ቁጭ ብሎ ተኝቶ ድረስ ማድረስ የለበትም፣ ለሚችል ሰው መለቀቅ አለበት ማለት ነው። ነገር ግን እሱ ብቻ ተሆነ ተኝቶ መስገድ ያለበት እንኳን ሶላተል ጀናዛ ታይሰገድበት ተተቀበር ወንጀለኛ ስለሚሆንና አካባቢውም ሰው ስለሚወነጅል ወንጀሉ ስለሚገባ ማለት ነው። ሶላተል ጀናዛ الرابع قراءة الفاتحة አራተኛው ደግሞ ፋቲሃን መቅራት ነው። እንግዲህ የሙአሊፌ ሌሎቹ ፉቃሃዎች ከኢህራም በኋላ ፋቲሃን ይላሉ። ላ ፋቲሃ ቦታዋ መጀመሪያ ላይ መሆኑም ሸርጥ አይደለም፣ መካከል ላይ መሆኑም ትችላለህ መቅራት ይቻላል፣ መጨረሻም ላይ መቅራት ይቻላል። ለዚህ ነው ይኸው ሙአሊፌ قراءة الفاتحة بعد الثانية አላሉም ወይ بعد الأولى ወይ بعد الثالثة አላሉም። ቦታዋ ማንም ቦታ ላይ መቀራት ስለምትችል ፋቲሃን መቅራት ነው አሉ። ጥሩ ግን ተአህረመ በኋላ ፋቲሃን ይቀራል። ፋቲሃን ተቀራ በኋላ ሶላት ረሱል ያላ ያወርዳል። ሶላት ረሱል ተወረደ በኋላ ዱዓ ያረጋል። ዱዓ ተረገ በኋላ ደግሞ ያሰላምታል ማለት ነው። اللهم لا تحرمنا أجره ولا تفتنا بعده ያለው ሱና ነው። ምን ችግር የለውም ማለት ነው። እና ያን ብሎ ያሰላምታል እና ፋቲሃን መቅራት ነው። እሷ ፋቲሃን የማያውቅ ከሆነ ደግሞ የፋቲሃን ቀድር ሰባት አያት መቅራት አለበት። ويسن التعوذ قبلها والتأمين بعدها አሚን ማለት ተዓውዝ ማድረግ ይቻላል። ዱዓ ለፍትህ ግን የለም፣ ዱዓ የመክፈቻ ዱዓ የለም ማለት ነው። ለምን ሶላተል ጀናዛ لأنها مبنية على التخفيف ቶሎ ተሰግዶበት ቶሎ በሁርመቱ መቀበር አለበትና ሰው ተሞተ ማቆየቱ መጥፎ ነው። ያ የምንወደው ሰው ወደ ሽታ ወይንም ወደ መፈንዳት ወይንም አንድ ነገር ተመጣ ወደ መራቅና አፍንጫቸው ወደ መያዝ እንደርሳለንና ይሄ ሁርመቱ ሳይቀናነስ ሁርመቱ እንዳለ መቀበር ስላለበት ቶሎ መሰገድ ስላለበት ዱዓ الاستفتاح የለም ማለት ነውና አራተኛው እርከን ፋቲሃ መቅራት ነው። والخامس الصلاة على النبي صلى الله عليه وسلم بعد الثانية ከሁለተኛዋ ተክቢራ በኋላ ሶላተ ረሱል ማውረድ ነው ማለት ነው። አይ ውጁበን ግዴታ ነው ይሄ اللهم صل على محمد ያው ሶላት ላይ እንዳሳለፍ ነው። መጨማመሩም ደግሞ ሱና ነው። السادس الدعاء للميت بعد الثالثة ከሶስተኛዋ ተክቢራ በኋላ ደግሞ ዱዓ ማረግ ማለት ለይን ነው። بعد الثانية ሶላተ ረሱሉ بعد الثانية ከሁለተኛዋ ተክቢራ በኋላ ግዴታ ነው። ዱዓው ደግሞ ከሶስተኛዋ ተክቢራ በኋላ ግዴታ ነው። ፋቲሃን ግን ቦታ አልሰጧትም ማለት ነው። ከሶስተኛው በኋላ ሊሆን ይችላል፣ ከሁለተኛው በኋላ ሊሆን ይችላል። ግን መጀመሪያ ላይ መሆኑ አፍዶል ነው የሚለው ሌሎቹ ኪታቦች ያብራሩታል። أي وجوبا فلا يجزئ بعد غيرها ሌላ ቦታ ላይ ዱዓ ቢያደርግ አይቻልም ማለት ነው። ከሶስተኛዋ ተክቢራ በኋላ መሆን አለበት ማለት ነው። ولا بد أن يكون بأخروي ለዚህ ለሰውዬ ለሞተ ሰው ዱዓ የምናረግለት ለአኺራ የሚጠቅም ነገር መሆን አለበት ማለት ነው። ልጆቹን አቆይለት፣ ንብረቱን አቆይለት ብለን ዱዓ ብናረግ ለሱ አይጠቅመውም ማለት ነው። አላህ ዘንለት፣ አላህ ይዘንለት፣ አላህ ወንጀሉን ሰተርለት፣ ጀነት አስገባው፣ ቀብሩን አስፋለት እያልን ዱዓ ማድረግ ነው እንጂ اللهم احفظ تركته ብሎ ቢል ሰውየው اللهم احفظ تركته ያለውን ንብረቱን፣ ሰው ልጆቹን፣ ሚስቱን ደህና አድርግለት ብለን ዱዓ ብናደርግ ለሱ ስለማይጠቅመው ለአኺራ የሚጠቅም ዱዓ ማድረግ አለብን። اللهم اغفر لحينا وميتنا وشاهدنا وغائبنا እያልን صغيرنا وكبيرنا እንደሚደረገው ብዙ ዱዓዎች አሉ ነቢያችን የሚያደርጓቸው። ለሱ የሚጠቅመውን ነገር ማድረግ አለብን። ትንሽ اللهم اغفر له وارحمه ትንሽ እንኳን ብትሆን ማለት ነው እንጂ ቤተሰቦቹን ደህና አድርግለት፣ ገንዘቡን ጠብቅለት ብለን ብናሰላምት ለሱ ስለማይጠቅመው አይሆንም። ግዴታ ነው ለሱ ዱዓ ማድረግ ተጠቀሰች እንኳን ትንሽ እንኳን ብትሆን ማለት ነው። እና ሰውየውን ማሰብ አለብን። ህፃን ልጅ ተሞተ اللهم اجعله لوالديه فرطا ጌታ እዛ ሀገር ላይ ጠብቀው፣ ለነሱ ድግሽ አዘጋጅ፣ እነሱን የሚቀበል ለነሱ ኸይር የሚሆን ብለን ማድረግ አለብን። እና ስለዚህ ለመይቴ ዱዓ ግዴታ ነው ማለት ነው። አሳቢዑ ሰባተኛው አሰላሙ ያው ማሰላመት ነው። ከሳኢሪ ሶለዋቲ ፊ ከፍየቲ ወተዓዱዲህ ወፊ ዐደም እስትህባብ ዚያደቲ ወበረካቱ ያው እንዳለፈው ሶላት ላይ እንዲያሳለፍ ነው። አሰላሙ አለይኩም ወራህመቱላሂ ብለን ሁለት ጊዜ ማሰላመት አንደኛው ግዴታ ነው፣ አንደኛው ሱና ነው። ያው ሰላምታው ያው ነው። ወበረካቱ ይጨምር አይጨምር በማለት ኺላፍ አለ በይነል ዑለማ። ግማሾቹ ዑለማዎች ይጨምር ግድ የለም አሉ፣ ግማሾቹ ደግሞ አይጨመርም አሉ። ያው እንግዲህ አለመጨመር ነው ያለውን ትንሽ ሂደውበታል እንጂ ያ ቢጨምርም ችግር የለውም ማለት ነው። እና ስለዚህ የምንሰግድበትን ሰው እኛም ደግሞ ሰጋጆቹ የምንሰግድበት ሰው ሙስሊም ነው አይደለም ብለን ማጣራትም አለብን። ምናልባት የሚያደነጋግር የማናቅበት ሀገር ታርን ማለት ነው። ሁለተኛ የሚሰግደው ሰው አላህን መፍራት አለበት ማለት ነው። ይሄ ሶላተል ጀናዛ ብሎማ ዱዓ ነው። ያው ዱዓ ለሰውየው አላህ ማረው ወንጀሉን እባክህ፣ መጥፎ ሰሪ ተሆነ ይቅርታ በለው፣ ደግ ሰሪ ተሆነ በኸይር ስራው ላይ ጨምርለት። እንዲሁም ደግሞ ጌታዬ አንተ ከወንጀል ንጹህ አድርገህ እዛኛው ሀገር ላይ በርዘኽ ላይ በሰላም አኑረው። አንተ እኮ ከመቃብሩ ቀስቅሰህ አንተ ጋር እስከምታቀርበው ድረስ ከዛም ደግሞ ጀነት እስከሚሳገር ድረስ እባክህ ዘንለት። ይችን የዱንያዋን ነፋስ የዱንያዋን ደስታ ጥሎ ሄዷልና ወደ መቃብር ወደ ጨለማ ነውና ሄደው አንተ በደንብ አድርገህ አስተናግደው ብለው ዱዓ ማድረግ ነውና ለሞተ ሰው የሚሰግደው ሰውዬ ተቆርቋሪ መሆን አለበት። ለምን ነው ሶላተል ጀናዛ እንዲሁም ቅርብ ዘመዱ በጣም የሚቀርበው የሆነው ይስገድበት ይላል፣ መሪ ይሁን ይላል። ለምን ያዝናልና፣ ወይም ደግሞ አላህን የሚፈሩ ትላልቅ ሰዎች ሶላተል ጀናዛ ላይ ትልቅ ሰው መሆን አለበት ይላል። አሁን ወጣቱ ሶላተል ጀናዛ ላይ ለመስገድ ይቀዳደማል። ሶላተል ጀናዛ ሽምግልና ነው። ሽማግሌ ወጣት አይሄድም፣ ትላልቅ ሰው ነው። ዘው እንኳ አዴት ላይ እንኳ ሰው ሲጣላ እስቲ ሽማግሌ ምረጡና ትላልቅ ሰዎች ያስታርቁ ነው የሚባለው። ሶላተል ጀናዛም ላይ እንደዚሁ ይህን ሰውዬ ጌታ ያማረው እያለ የሚያለቅስና ታንጀቱ ቆርቆሮ የሚያረግና አላህ ደግሞ ሀያ ለሚያረግላቸው ሰዎች ነው እንጂ እኛ ዝም ብለን እከሌ ቡድን ነው ይሄ እከሌ ነው እከሌ አይሰግድበትም እኛ እንሰግድበታለን እያልን ጀናዛዎችን በየመስጂዱ የምንሰግድ ሰዎች ኧረ እባካችሁ ልብ እንበል፣ ኃላፊነት አለብን። ማን ነው ሷሊሁ?
ማን ነው አላህን የሚፈራው? ማን ነው የሰውዬ ዱዓውን አላህ የሚቀበለው ብለን አስበን ማድረግ ነው እንጂ አለዛ ዝም ብለን ሁላችንም እንትንታን ለሰውየው አላሰብንለትም ማለት ነው። እና ደግሞ ሶላተ ጀናዛ ሲሰገድ ሰው በርከት አለበት ቦታ መሆን አለበት። ሰው በርከት ሲል የዛ ሰው ሁሉ አላህ ከዛ ቀቡል ያደረገለት ሰው አለ። ሶስት ሶፍ ማድረግ አለበት። እንዲሁ ብዙ ነገሮች አሉ እና ስለዚህ የትንንሰግድ በደንብ አድርገን